በደቂቃ ነፋሱንም ባህሩንም ሲገስጽ ጸጥ አለ ሁሉ። በደቂቃ፣ በሰከንድ በሰከንድ እስከሚገርማቸው ድረስ ተሳፋሪ ሁሉ ማን ይሆን ይሄ? ማን ነው ይሄ? ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ፣ ነፋሱ ባህሩ የሚታዘዝለት ከቶ ማን ነው ይሄ ብሎ ተሳፋሪ ሁሉ እስከሚያደንቅ ድረስ ወዲያውኑ ጸጥ አደረገው ይላል። እያስተዋልን ነው አይደለም? እያስተዋልን ነው። እንዲህ ነው። እንደው ለእኛ በጣም ከባድ የሚመስለን፣ አይ አንተርፍም፣ ልንጠፋ ነው ብለን ተስፋ እስከ መቁረጥ ድረስ የምንደነግጥበት፣ የሚያስደነግጠን ነገር ገጠመኝ በእግዚአብሔር ዘንድ ኢምንት ነው። ስለታመምን አይ መትረፌን እንጃ፣ የምተርፍ አይመስለኝም ብለን ተስፋ የምንቆርጥበት ሕመም፣
ይኸው አየህ፣ በር እያወለልክ ነው ቡቡዬ።
አይ ይህች ሀገር መጥፋቷ ነው ብለን በሀገራችን መጥፋት እያዘን የምንመጣበት፣ አይ ይህች ሀገር እንጃ ብለን ተስፋ የቆረጥንበት ሀገራዊ ችግር ቢሆን፣ በብዙ ነገር ሲናጥ፣ በብዙ ነገር ሲፈተን፣ እንደ መርከቧ አዲስ ነገሮች ባይሆኑ እንዲሁ ለሰው መንገር የማንችለው፣ ለሰው ለመግለጽ የሚከብደን ነገር በሕይወታችን ቢኖር እንኳ አድነኝ እንዳልጠፋ ብንል እግዚአብሔር ሰሚ ነው። ተስፋ የምንቆርጥበት በሽታ የለም። ተስፋ የምንቆርጥበት ጦርነት የለም። ተስፋ የምንቆርጥበት በሽታ፣ ረሃብ የለም። እና አሁን ብቻ ፈተናው የሐዋርያትን ፈተና ይመስላል። ያችን መርከቧን የናጣትን ፈተና ይመስላል። አሁን ኢትዮጵያን የሚንጣት ፈተና የምታዩት ነው። እንዴት እንደሚንጣት በዚህ ረሃቡ አለ፣ በዚህ ጦርነቱ አለ። ያውም የማያምር ጦርነት፣ ወንድማማቾች እህትማማቾች የምንገዳደልበት ጦርነት፣ እንዲህ አይነት መንፈስ ገብቷል። ለዚህ መፍትሄው ኢትዮጵያ መርከቧ እንዳትገለበጥ፣ መርከባችን ኢትዮጵያ በዚህ ነገር እንዳትጠፋ አቤቱ አድነን ብሎ መጮህ ከኛ ከተሳፈርንባት ኢትዮጵያ ላይ ከተሳፈርነው ኢትዮጵያውያን ይጠበቃል። ምዕመናን፣ ይህን ብናደርግ እግዚአብሔር ይገስጻል፣ እግዚአብሔር ተው ይላል፣ እግዚአብሔር ያበርዳል። ይህን እንቆቅልሽ እግዚአብሔር ይፈታል። ወደ እግዚአብሔር መመለስ ከቻለ ግን ብዙ አማራጭ እያበዛን እግዚአብሔር እንዴት አድርጎ ይስማል? አማራጮቻችንን እናበዛቸዋለን። አማራጭ አይሆኑም እንጂ እንደ አማራጭ ግን የምንሄድባቸው ብዙ መንገዶች አሉ። ታውቁታላችሁ፣ ታውቁታል። ሁለት አይነት አማራጭ የለም። እግዚአብሔርና እግዚአብሔር ብቻ ነው አማራጫችን። ሌላ አማራጭ ያለ እንዳይመስላችሁ። በሕይወታችን፣ በግል ጉዳያችን፣ በሀገራችን ጉዳይ አማራጫችን አንዱ እግዚአብሔር ነው። ይሄንን አደረገ እግዚአብሔርና ይሄን አድርጎ ወደ የት እየሄደ ነው ብለናል? አዎ፣ ወደ ደቡብ ምስራቅ ምን ወደሚባል ሀገር፣ ጌርጌሴኖን ወደሚባል። ወበጺሖ ጌርጌሴኖን ተቀበልዎ ክልኤቱ። ጌርጌሴኖን በደረሰ ጊዜ ተቀበልዎ ክልኤቱ እለ አጋንንት፣ አጋንንት ያደሩባቸው።